ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? እንደምን ዋላችሁ? ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን በጎጃም ላይ ጎጃም ውስጥ በጣም ከፍተኛ የሆነ ደህንነት ገብቷል። ይህ ደህንነት ከአምቦ የሰለጠነው ነው። ይሄ አምቦ የሰለጠነው ከፍተኛ የሆነ ቁጥሩ ከ500 በላይ የሆነ የደህንነት ቡድን እንግዲህ ባህር ዳር ላይ አልፎ ወደ አብዛኛው ከ300 በላይ ወደ ጎጃም ሲበተን 100 በላዩ ወደ ጎንደር ነው። ስለዚህ በዚህ ሁኔታ ላይ ጎንደርና ጎጃምን ለማድቀቅ፣ ህዝቡን ለማጎሳቆል፣ ጎንደርና ጎጃምን ኢኮኖሚ ለማርቀቅ፣ ለመዝረፍ፣ ለማዘረፍ፣ ለማስደረፍ፣ ለማዘረፍ እናም ለማስደፈር ወደ ጎንደርና ወደ ጎጃም ተዛምቷል። እነዚህ ደህንነት አባሎች ምንድነው ፋኖ በመምሰል ወደ ፋኖ ይቀላቀላሉ። አካባቢው ላይ ነዋሪ በመምሰል ነዋሪውን ይሰልላሉ። ሌላው አካባቢው ላይ ማን መዘረፍ አለበት ባለሀብቶችን፣ ሌላው ለፋኖ ድጋፍ ያደርጋሉ የተባሉትን ባለሀብቶች ወይም ግለሰቦችን መለየት ነው። ለይተው እርምጃ መውሰድ፣ በአካባቢው አለው የተባለውን ደግሞ እየዘረፉ ንብረቱን እየዘረፉ ከፋኖ ጋር ማጣላት፣ ይህ ነው ተግባራቸው። ስለዚህ ይህ ከፍተኛ የሆነ ጥንቃቄ ያስፈልጋል። ነዋሪው ህብረተሰብ ጸጉረ ልውጥ በጣም እንደዚህ አይነት አጠራጣሪ ነገሮችን ሲያይ ለፋኖ መጠቆም አለበት። ፋኖም አስፈላጊውን እርምጃ በመውሰድ ማጽዳት ይኖርበታል። ሌላው ወደ እነሱ ወደ ፋኖ መስለው የሚቀላቀሉ አሉ። የአድማ ብተናና የሚሊሻ ልብስ ተሰጥቷቸዋል። ስለዚህ ፋኖ መስለው የሚቀላቀሉ አሉ። እነሱን GPS ም ስለሚይዙ በጣም ፍተሻ ከተቻለ ስልካቸውን መበርበር፣ ስልካቸው እንዳይጠቀሙ ማድረግ፣ ስልካቸውን መጠርነፍ ያስፈልጋል። አዲስ የሚቀላቀሉትን ምክንያቱም አደገኛ mission ነው ይዘው የመጡ። እነሱ መውጫ መግቢያውን ይሰልላሉ። አመራሮች የት የት እንደሚገኙ እየሰለሉ ድሮን ለድሮን ያስተኩሳሉ። ነዋሪ ላይ ፋኖን ይደግፋል የሚባሉትን ያሳስራሉ፣ ያስመታሉ። በአካባቢው አለው ተብሎ ተቀባይነት ያላቸውን ግለሰቦችን፣ ሰዎችን እየጠቆሙ ያስመታሉ፣ ያዘርፋሉ። ይህ ደግሞ እንግዲህ ፋኖን ከህዝቡ ለመነጠል የሚያደርጉት ከፍተኛ የሆነ አደገኛ የሆነ ሴራ ነው። ስለዚህ ይህ ካልከሸፈ ችግር መፈጠሩ አይቀርም። አሁን ሰሞኑን በደቡብ ጎንደር በእብነት እና በጎጃም በዳሞት የደረሰበት ከፍተኛ የሆነ ምት አለ። ያን ሽፋን ለመስጠት ሰሞኑን ተደጋጋሚ የሆነ ፋኖ ሰራ፣ ፋኖ አደረገ የሚል ከባድ የሆነ በተለይ በእምነት ዙሪያ ላይ ከባድ የሆነ ችግር ይፈጥራል ከመረጃዎች አንጻር። ስለዚህ እነዚህን እንዴት እንቋቋም ነው? ይህንን እንዴት እንቋቋም? በአንድነት ነው እና እያሉ መንበረ ጎንደርና ጎጃም እያሉ እየከፋፈሉ ይገኛሉ። ያም ሆኖ ጣና ላይ ገዳማቱን የጎንደር ነው የጎጃም ነው እያሉ መከፋፈል ላይ ይዘዋል። ይህንን የጎንደር ሕዝብ ራሱና እያሉ መንበርን በጣም በጣም ዝም ማሳል አለበት። በቤተሰቦቹ በኩል መያዝ አለበት እሱን እንጂ ይህ በጣም አደገኛ አካሄድ ነው። አደገኛ አካሄድ ስኳድ ከህወሓት በላይ ህወሓት፣ ከብልጽግና በላይ ብልጽግና ሁነው እያገለገሉ ያሉት እና እያሌው መንበር ወይም ይህ በየምድር ብሎ ራሱን ያደራጀው ኃይል በተለይ በዲያስፖራው ክንፍ ላይ ያደራጀው ኃይልና እነ ኮሎኔል ደመቀ ናቸው። እነ ኮሎኔል ደመቀና እነዚህ እና አያሌው መንበር ኃይል ተጣምረው ነው የሚሰራው። በአንድ ነው እየተነጋገሩ ነው። የዙም ስብሰባ እያደረጉ ነው ተናበው የሚሰሩት። ይህ አላማቸው ምንድን ነው? በየምድር ብለው የሰየሙትን ወልቃይትን ጠቅልለው ክልል መሆን ነው። ይህ በጣም በደንብ በፍጥነት እየተሰራበት ነው። በፍጥነት እየተሰራበት ነው። ይህንን ለመፍጠር ጎጃምና ጎንደርን ለመለየት እርስ በርስ ማታኮስ አለበት፣ እርስ በርስ ጦርነት ውስጥ መግባት አለበት የሚል አጀንዳ ቀርጸው እየተንቀሳቀሱ ነው። አሁን ሰሜን ጎጃም ይላሉ። ሰሜን ጎጃም ከደቡብ ጎንደር ቆርሰው ይባላል። የጎንደሮች አክቲቪስት ማለት ነው እና አያሌው መንበረ። ሌላው ደግሞ የጎጃሞች ደግሞ ደቡብ ጎንደር ጎጃምን ወረረ የሚል ትርክት እየተፈጠረ ነው በሁለቱም በኩል። ይህ የሚሰራው ምንድን ነው? በእነ ተመስገን ጥሩነህና በእነ ደስዬ ደጀን በጣም ከፍተኛ የሆነ በእነ ዶክተር በኩል በጣም ከፍተኛ የሆነ እየተሰራ ነው። እነ ዶክተር ደርሳን እነ ዶክተር በጣም ከፍተኛ የሆነ እነ ድርሳን ሳሉ እና በእነ ተመስገን ጥሩነህ በኩል ከፍተኛ የሆነ እሽቅድድም ያለ በእነዚህ በኩል እርስ በርሳቸው ሁለቱ የጎጃምና የጎንደር squad። ስለዚህ ሁለቱም ጎንደርና ጎጃም እርስ በርስ እንደ ህዝብ ጦርነት ውስጥ እንዲገቡ ይፈለጋል። ይህ ከመሆኑ በፊት ህዝቡ ነቅቶ እነዚህን ኃይል የላቸው ሊያገላቸው ያስፈልጋል። ይሄ አሁን ይህንን እንዴት እንቋቋሙ ከተባለ ፋኖ ብቻውን ሊያሸንፋቸው አይችልም። ምክንያቱም አንድ የሆነ ሚዲያ ያስፈልጋል፣ መፈጠር አለበት፣ መቆርቆር አለበት እንጂ ፋኖ ብቻውን በትግል ብቻ ሊያሸንፋቸው አይችልም። በጣም እነሱ እንግዲህ አድማ ብተናና ሚሊሻውን ይዘዋል። የመከላከያ ድጋፍና የፌዴራል መንግስት ድጋፍ አላቸው። የአማራ በጀቱ ለሁለት የተከፈለ ነው። ሰሊጡንም ጤፉንም ሁሉንም ነጋዴዎች እነሱ ናቸው የያዙት ኢኮኖሚውን፣ የአማራን ኢኮኖሚ። ስለዚህ ፋኖ ከዲያስፖራ ብቻ በሚመጣው ወይም አንዳንድ ግለሰቦች ህዝቡ ብቻ በሚያዋጣው ምግብ ቆሎ ሊያሸንፍ አይችልም። በዚህ ሁኔታ ከተቀጠለ ማለት ነው። እርስ በርስ በዚህ ሁኔታ ከተከፋፍለን ከቀጠለ፣ ስለዚህ ይህ ነገር በጣም በጣም በጥንቃቄ መፈታት አለበት በቶሎ። አሁን የነ አያሌው መንበረ ቡድን እና የነ ተመስገን ጥሩነህ ቡድን እርስ በርስ እየተጠዛጠዘ ወደ ህዝቡ ለማውረድ በጣም ተናበው ነው በነገራችን ላይ የሚሰሩት። እነሱ አልተጣሉም፣ ተናበው ነው ለመከፋፈል። ሁለቱም ጦርነቱን ይፈልጉታል። ሁለቱም ተጠያቂ መሆን አይፈልጉም። ሁለቱም መገነጣጠል ነው የሚፈልጉት። የነ ተመስገን ጥሩነህ የነ አረጋ ከበደ ቡድን እና የነ ጎንደር ላይ የነ አያሌው መንበረ ቡድን የነ ደስዬ ደጀን ቡድን ከፍተኛ የሆነ መነቋቆር ውስጥ ገብተዋል። ነገር ግን ይህ መነቋቆራቸው እርስ በርሳቸው ይናበባሉ፣ አብረው ይሰባሰባሉ፣ Zoom meeting ያደርጋሉ። ነገር ግን የተነቋቆሩ በማስለት ጎጃሜ ጎንደሬ ብለው ከፋፍለው ወደ ጦርነት ለማስገባት የታለመ ከፍተኛውን አደገኛ ሴራ ነው፣ አደገኛ አካሄድ ነው። ይህን ፋኖም ዝም ማለት የለበትም። ህዝቡም ከፋኖ ጎን ሆኖ መርዳት አለበት። የሚዲያ አካላትም አንድ ሆኖ ይህን በሚዲያ ብልጫ ወስደው እንደ በፊቱ የሚዲያ ብልጫ ወስደው አደገኛ የሆነ ድል መምጣት አለበት። ካልሆነ ግን በጣም ከባድ ነው። በዚህ አካሄድ ይህ ትኩረት ሊሰጠው ይገባል።